ሰላም ሰላም፣ እንዴት ናችሁ? ዕለታዊ የኤቲሲ ኒውስ መረጃዎችን እንደሚከተለው አካፍላችኋለሁ። ከመጋቢት 10 2014 ዓ.ም ጀምሮ ለተግባር ልምምድ internship የምትወጡ የድሬዳዋ ዩኒቨርሲቲ ምህንድስና ተማሪዎች በሙሉ፣ ለ2014 ዓ.ም የሁለተኛ ሴሚስተር ከመጋቢት 10 2014 ዓ.ም ጀምሮ ለተግባር ልምምድ ወይም internship የምትወጡ የ mechanical፣ civil፣ surveying፣ architecture፣ textile፣ chemical፣ food እንዲሁም ከሌሎች ዩኒቨርሲቲ የተመደባችሁ የ electrical ምህንድስና ተማሪዎች በሙሉ የተግባር ልምምድ የምትወጡበት ቦታ በራሳችሁ ያገኛችሁበትን acceptance letter እስከ ማክሰኞ የካቲት 15 2014 ዓ.ም ብቻ ለቴክኖሎጂ ሽግግርና ኢንስቲትዩት ኢንዱስትሪ ቁርኝት ቢሮ በአካል በመገኘት እንድታስገቡ ድሬዳዋ ዩኒቨርሲቲ አሳስቧል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በጦርነቱ ምክንያት ትምህርታቸውን ያቋረጡ ተማሪዎችን እያስተማረ እንደሆነ ገለጸ። በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ትምህርታቸውን ያቋረጡ የአክሱም ዩኒቨርሲቲ የማይኒንግ ምህንድስና ተማሪዎችን ተቀብሎ እያስተማረ እንደሆነ የዩኒቨርሲቲው የማይኒንግ ትምህርት ክፍል ገለጸ። የትምህርት ክፍሉ ኃላፊ አቶ ገለታ ወርቂሳ እንደገለጹት ከሆነ ከአክሱም ዩኒቨርሲቲ በጦርነቱ ምክንያት የተፈናቀሉ ተማሪዎችን ታህሳስ 21 እና ታህሳስ 22 2014 ዓ.ም በምዝገባ በማከናወን በየትምህርት ደረጃቸው እያስተማሩ እንደሚገኙ አስረድተዋል። እንደ ትምህርት ክፍሉ ኃላፊ ተማሪዎቹ መጀመሪያ ከኮቪድ-19 ወረርሽኝ እና በኋላም በሀገሪቱ ሰሜናዊ ክፍል በተቀሰቀሰው ጦርነት ሳቢያ ለተደራራቢ ችግሮች ተጋልጠዋል። በትምህርት ሚኒስቴር በተሰጠ አቅጣጫ የትምህርት ክፍሉ ከሁለተኛ እስከ አምስተኛ ዓመት የሆኑ የማይኒንግ ትምህርት ክፍል 45 ተማሪዎችንና ሶስት መምህራንን ተቀብሎ ያቋረጡትን ትምህርት ማስቀጠሉን ተናግረዋል። ተማሪዎቹ ወደዚህ ዩኒቨርሲቲ ሲመጡ የትምህርት ውጤት መግለጫ ሪፖርት፣ የወሰዷቸው የትምህርት አይነቶች፣ የዩኒቨርሲቲ መታወቂያና ሌሎች መሰረታዊ ሰነዶች እጃቸው ላይ ባለመኖራቸው ትምህርት ክፍሉ ተቀብሎ ለማስተናገድ ተቸግሮ እንደነበርም ያስታውሳሉ። ይሁን እንጂ ተማሪዎቹ የወሰዷቸውን የትምህርት አይነቶች ፎርም በማስሞላትና ከተማሪዎቹ ጋር መተማመኛ በመፈራረም የአክሱም ዩኒቨርሲቲ ማይኒንግ ትምህርት የስርዓተ ትምህርትን በማፈላለግ የተቋረጠውን ትምህርት ማስጀመር መቻሉን ያስረዳሉ። አቶ ገለታ የባከኑ የተማሪዎችን የትምህርት ሰዓት በማካካስ አጫጭር የማጠናከሪያ ኮርስ በመስጠት የአምስተኛ ዓመት ተማሪዎችን ለማስመረቅ እየተሰራ ነው ብለዋል። አያይዘውም ሌሎች ቀሪ ሰነዶችን ለማግኘትና ተማሪዎችን ወደ አክሱም ዩኒቨርሲቲ የመመለሱ ጉዳይ ከሰላሙ ሁኔታ ጋር በእጅጉ የሚያያዝ መሆኑን ተናግረው ተማሪዎቹ ላልተወሰነ ጊዜ በዚሁ ዩኒቨርሲቲ ትምህርታቸውን እየተከታተሉ ይቆያሉ ብለዋል። ከአክሱም ዩኒቨርሲቲ ተፈናቅሎ ትምህርቱን በዚሁ ዩኒቨርሲቲ እየተከታተለ የሚገኘው የአምስተኛ ዓመት የማይኒንግ ተማሪ ሚካኤል ሰለሞን እሱና ጓደኞቹ ለ7 ወራት ያክል ትምህርት ማቋረጣቸውን ገልጾ አሁን ላይ የመመረቂያ senior project እየሰሩ መሆኑን ጠቁሞ ዩኒቨርሲቲው ለተማሪዎች የሚያደርገውን ሁሉን አካታች ድጋፍ አጠናክሮ እንዲቀጥል በመጠየቅ እስካሁን በትምህርት ክፍሉና በመላው የዩኒቨርሲቲው ማህበረሰብ ለተደረገላቸው ድጋፍ ምስጋና አቅርቧል። ደባርቅ ዩኒቨርሲቲ ለአንደኛ ዓመት መደበኛ ተማሪዎቹ የስነ ልቦና ስልጠና መስጠት ጀምሯል። ዩኒቨርሲቲው የመደበኛ መርሃ ግብር አንደኛ ዓመት ተማሪዎቹን የካቲት 5 እና የካቲት 6 2014 ዓ.ም ተቀብሏል። ከስነ ልቦና በተጨማሪ ውጥረትና ጫናን መቋቋም እንዲሁም የትምህርት ክህሎት ስልጠና ለተማሪዎች እየተሰጠ መሆኑን ዩኒቨርሲቲው ገልጿል። የወልቂጤ ዩኒቨርሲቲ የተማሪዎች ህብረት የኢትዮጵያ ከፍተኛ ትምህርት ተቋማት የተማሪዎች ህብረትን በፕሬዝዳንትነት እንዲመራ ተመረጠ። የቀድሞ የአምቦ ዩኒቨርሲቲ ተማሪዎች ህብረት እና የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት ፕሬዝዳንት በመሆን ሲያገለግሉ የነበሩት አቶ ኦሊ በዳኔ የስራ ጊዜያቸውን በማጠናቀቃቸው እንዲሁም ከዚህ በፊት በማሟያ ምርጫ ተመርጦ የነበረው ስራ አስፈጻሚ የስራ ጊዜውን በመጨረሱ ህብረቱ በትላንትናው ዕለት በጋምቤላ ዩኒቨርሲቲ አዘጋጅነት በተካሄደው 41ኛው የኢትዮጵያ ከፍተኛ ትምህርት ተቋማት የተማሪዎች ህብረት መደበኛ ጉባኤ ላይ ምልአተ ጉባኤው ለቀጣይ 2 ዓመታት ህብረቱን የሚመሩ አዳዲስ ስራ አስፈጻሚዎችን በመመሪያው መሰረት አወዳድሮ መርጧል። በዚህም መሰረት የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት እያደረገ ባለው 41ኛው መደበኛ ጉባኤ የወልቂጤ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ተማሪ ሚካኤል ያቦነሽ የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት ፕሬዝዳንት አድርጎ መርጧል። ወልዲያ ዩኒቨርሲቲ ለአንደኛ ዓመትና አራተኛ ዓመት የፔዳጎጂካል ሳይንስ መደበኛ ተማሪዎቹ ጥሪ አስተላልፏል። በወልዲያ ዩኒቨርሲቲ 2013 ዓ.ም ትምህርት ጀምራችሁ የነበራችሁ የአንደኛ ዓመትና አራተኛ ዓመት የፔዳጎጂካል ሳይንስ መደበኛ ተማሪዎች ምዝገባ የሚካሄደው የካቲት 30 2014 ዓ.ም እና መጋቢት 1 2014 ዓ.ም ስለሆነ በተጠቀሰው ቀን በአካል ተገኝታችሁ ምዝገባ እንድታደርጉ የዩኒቨርሲቲው ሬጅስትራርና አልሙናይ ዳይሬክቶሬት አሳስቧል። ለ3 ቀናት የሚቆይ ከተማ አቀፍ የንባብ መርሃ ግብር በአዲስ አበባ ሊካሄድ ነው። መርሃ ግብሩ ከየካቲት 9 እስከ የካቲት 11 2014 ዓ.ም በአብርሆት ቤተ መጻሕፍት እንደሚካሄድ የከተማ አስተዳደሩ የባህል ኪነ ጥበብና ቱሪዝም ቢሮ ገልጿል። የመርሃ ግብሩ ዋነኛ ዓላማ የመዲናዋ ነዋሪዎችን የንባብ ባህል ማጎልበት መሆኑን የቢሮ ምክትል ኃላፊ አስፋው ለገሰ ገልጸዋል። በመርሃ ግብሩ 22 መጽሐፍት አከፋፋይ ድርጅቶችን ጨምሮ 48 ተቋማት እንደሚሳተፉ ይጠበቃል። መርሃ ግብሩ በከተማ ደረጃ ሲካሄድ ለአራተኛ ጊዜ ነው ተብሏል።